በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዛሬ የማህደረ ተዋህዶ ቀጣይ መርሃ ግብራችን 13ቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተቀበላቸው የመስቀል ሕማሞች እነማን ናቸው የሚሉትን ለማየት እንሞክራለን። 13ቱ ሕማማተ መስቀል ተብለው ይጠራሉ። እነዚህን ማወቅ ለሁላችንም ለክርስቲያኖች ተገቢ በመሆኑ ከብዙ በጥቂቱ ለማየት እንሞክር። አንደኛ፣ ተኮሮተ ርእስ። መድኃኒታችን ኢየሱስ ክርስቶስ ራሱን በዘንግ መመታቱንና መቀጥቀጡን የሚገልጥ ነው። ተኮርኦት የሚለው ቃል ኮርአ ወይም መታ ከሚለው የግዕዝ ግስ የተገኘ ሲሆን ርእስ ደግሞ ራስ ማለት ነው። አገረ ገዢው ጲላጦስ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ ብሎ እጁን ከታጠበ በኋላ ጌታችን ኢየሱስ ክርስቶስን ገርፎ ለካህናት አለቆችና ለሽማግሌዎች አሳልፎ ሰጥቶት ነበር። በአይሁድ ሕግ የተገረፈ አይሰቀልም፣ የሚሰቀል ደግሞ አይገረፍም። እርሱ ጲላጦስ ግን ከገረፈው በኋላ የበደል በደል እንዲሰቅሉት አሳልፎ ሰጣቸው። ማቴዎስ 27 ቁጥር 24፣ ማርቆስ 15፣ ሉቃስ 23 እና ዮሐንስ 18። መድኃኒታችን ኢየሱስ ክርስቶስ ተላልፎ ከተሰጠ በኋላ የእሾህ አክሊል ጎንጉነው በራሱ ላይ ደፍተውበታል። ራሱንም በዘንግ መትተውታል። የሰው ዘር ከአዳም ጀምሮ በጠላቱ በዲያብሎስ በተጎነጎነ የኃጢአት እሾህ ራሱ ተይዞ ነበርና ይህንኑ ለማስወገድ ከሰማይ የወረደ ሰማያዊ የሆነ ዳግማዊ አዳም ክርስቶስ በጠላቶቹ በአይሁድ ተንኮል የተጎነጎነ አክሊለ ሦክ እንደ ዘውድ ደፋ። በሲኦል ወድቆ በዲያብሎስ ተረግጦ ራሱ የሚቀጠቀጠውን የሰው ልጅ ለማዳን መድኃኔዓለም ኢየሱስ ክርስቶስ ራሱን በመቃ ተቀጠቀጠ። ከራሱ ላይ በሚወርደውም ደም ፊቱ ተሸፈነ። ስለዚህ የመጀመሪያው ራሱን በዘንግ የመመታቱ ነው፣ ተኮርዖተ ርእስ። ሁለተኛ ተጸፍዖ መልታሕት። አምላካችን ኢየሱስ ክርስቶስ እጃቸው በደም ጣቶቻቸው በበደል በረከሰ በአይሁድ እጅ በጥፊ መመታቱን የሚገልጥ ነው። ተጸፍዖ የሚለው ቃል ጸፍአ በጥፊ መታ ከሚለው የግዕዝ ግስ የተወጣ ሲሆን መልታሕት ደግሞ ፊት፣ ጉንጭ ማለት ነው። ጌታችን ለሊቀ ካህናት ቀያፋ እውነትን በመናገሩ እንደ ስድብ ተቆጥሮበት መላልሰው ፊቱን በጥፊ መተውታል። ፊቱንም በጨርቅ ሸፍነው ክርስቶስ ሆይ በጥፊ የመታ ማን ነው? ትንቢት ተናገርልን እያሉ ዘብተውበታል። በጠላት ዲያብሎስ እጅ ወድቆ በነፍሱ ይቀለድበትና ይንገላታ የነበረውን የሰው ልጅ ለማዳን ብሎ በጠላቶቹ በአይሁድ እጅ ወድቆ ተጎሰመ፣ ተንገላታ፣ በጥፊም ተመታ። ማቴዎስ 27:27። ጲላጦስ አሳልፎ ከሰጠው በኋላም አክሊለ ሦክ በራሱ ላይ አኑረው ቀይ ልብስ አልብሰው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ እየተሳለቁበት በጥፊ መተውታል። ዮሐንስ ምዕራፍ 19 ቁጥር 2። አላወቁትም እንጂ እርሱ በመንግስቱ ሽረት በባህሪው ሞት የሌለበት የዘላለም አምላክ ነው። ሶስተኛ ሰትየ ሐሞት። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን በመልዕልተ መስቀል ሳለ አምላካችን ተጠማሁ ባለ ጊዜ መራራ ሐሞት መጠጣቱን የሚገልጽ ነው። ሰተየ ማለት ጠጣ ማለት ነው። ሐሞት የሚለውም አሞት ተብሎ በቁም ይተረጎማል። በመዝሙር 68 ቁጥር 21 ላይ ለመብሌ ሐሞት ሰጡኝ፣ ለጥማቴም ሆምጣጤ አጠጡኝ ብሎ ነቢዩ ዳዊት ትንቢት ያናገረ የነቢያት አምላክ ኢየሱስ ክርስቶስ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ ባለ ጊዜ ሆምጣጤ ተሞልቶበት ተቀምጦ ከነበረው ዕቃ ሆምጣጤውን በሰፍነግ ሞልተው ወደ አፉ አቀረቡለት። ውሃ ጠጡኝ ቢላቸው በሐሞት የተደባለቀ የወይን ጠጅ ሊጠጣ አቀረቡለት። ቀምሶም ሊጠጣው አልወደደም። ማቴዎስ 27:34። ጌታችንም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ። ማቴዎስ 27፣ ማርቆስ 15፣ ሉቃስ 23፣ ዮሐንስ 19። አራተኛ ወሪቀ ምራቅ። ርኩሳን አይሁድ በብርሃናዊው የክርስቶስ ፊት ላይ በሚያጸይፍ ሁኔታ ምራቃቸውን እንደተፉበት የሚገልጥ ነው። ወሪቅ የሚለው ቃል ወረቀ ካለው ግዕዛዊ ግስ የተገኘ ነው። ትርጉሙም እንትፋለ ተፋ ማለት ነው። በነቢዩ ኢሳይያስ ምዕራፍ 50 ቁጥር 6 ላይ ፊቴንም ከውርደትና ከትፋት አልመለስኩም ተብሎ እንደተነገረ እየዘበቱበት ምራቃቸውን ተፉበት። ማቴዎስ 27፣ ማርቆስ 15። በኃጢአት የቆሸሸውን የሰውን ሕይወት ለማጥራት ተተፋበት። በስራው ከገነት ተተፍቶ ተንቆ ተዋርዶ የነበረውን የሰው ልጅ ለማዳን ኃጢአትን ይቅር የሚል ሲሆን እርሱ ጌታችን ያለ ኃጢአቱ ተተፋበት፣ ተናቀ፣ ተዋረደ። እንኳን በአምላክ ፊት በሰው ፊት እንኳን ፊት መጥፋት እጅግ ያስነውራል። እርሱ ግን የኃጢአታችን ነውር ከኛ ሊያጠፋ ነውር የሆነውን ምራቅ ተቀበለ። አምስተኛ ተቀስፎ ዘባን። መድኃኒታችን ኢየሱስ ክርስቶስ ጀርባው እስኪላጥ ያለ ርኅራሄ የመገረፉን ነገር የሚገልጥ ነው። ተቀስፎ የሚለው ቃል ቀሰፈ ቀሰፈ ወይም ገረፈ ካለው የግስ ግስ የተገኘ ነው። ዘባን ደግሞ ጫንቃ፣ ትከሻ፣ ጀርባ ማለት ነው። ከላይ እንደተገለጠው የተገረፈ አይሰቀልም፣ የሚሰቀል ደግሞ አይገረፍም ነበር። ጲላጦስ ግን ጌታችን ኢየሱስ ክርስቶስን አስገረፈው። ከደሙ ንጹሕ ነኝ ብሎም ከታጠበ በኋላ ክርስቶስን ያለ ኃጢአቱ በመግረፍ ለአይሁድም አሳልፎ በመስጠት ታጥቦ ጭቃ እንዲሉ የታጠበ እጁን መልሶ አቆሸሸው። ማቴዎስ 27፣ ማርቆስ 15፣ ዮሐንስ 19። መንጸፈ ደይን ወድቆ በግራ አጋንንት ተቀጥቅጦ ወይም ተጠቅጥቆ በእሳት አለንጋ የሚገረፈውን የሰው ልጅ ለማዳን ሲል ጀርባውን ለግርፋት ሰጠ። ስጋው አልቆ አጥንቱ እስኪቆጠር ተገረፈ። አይሁድ አገረ ገዢያቸው ጲላጦስ ላቀረበላቸው ምርጫ ነፍሳትን ከሲኦል የሚያወጣውን ክርስቶስን ሳይሆን ራሱን እንኳ ከምድራዊ ወህኒ ማውጣት ያልቻለውን ወንበዴ በርባንን መረጡ ይፈታላቸው ዘንድ። መገረፍ ይገባው የነበረ በርባን ተለቀቀ። በኢሳይያስ 50 ቁጥር 6 ላይ ጀርባዬን ለገራፊዎች ጉንጬንም ለጠጉር ነጪዎች ሰጠው ተብሎ እንደተነገረ ጌታም ጀርባውን ለገራፊዎች አሳልፎ ሰጠ፣ ጽሕሙንም ተነጨ። ይህ ሁሉ በዚያን ዘመን የሰው ልጅ ከሚያድነው አምላክ ይልቅ የሚገርፈውን የሚዘርፈውን ወንበዴ መርጦ ስለተገኘ ነው። ስድስተኛ ርግዘተ ገቦ። መድኃኒታችን ኢየሱስ ክርስቶስ ነፍሱን ለሞት አሳልፎ ከሰጠ በኋላ ጎኑን በስለታም ጦር መወጋቱን የሚገልጥ ነው። ርግዘት የሚለው ቃል ረገዘ፣ ወጋ ከተሰኘ የግዕዝ ግስ የወጣ ነው። ገቦ ማለት ደግሞ ጎን ማለት ነው። ከጌታችን ኢየሱስ ክርስቶስ አጠገብ በግራና በቀኙ ሁለት ወንበዴዎች ተሰቅለው ነበር። ስጋቸው በሰንበት በመስቀል ላይ እንዳይኖር ጭናቸው ተሰብሮ እንዲወርዱ አይሁድ ጲላጦስን በለመኑት መሰረት ጭፍሮቹ የሁለቱን ወንበዴዎች ጭናቸውን ከሰበሩ በኋላ ወደ ጌታችን ኢየሱስ ክርስቶስ ሲመጡ ፈጽሞ እንደ ሞተ አይተው ጭኑን አልሰበሩም። ነገር ግን ከጭፍሮቹ አንዱ ጎኑን በጦር ስለወጋው ወዲያው ከጎኑ ደምና ውሃ ፈሰሰ። ዮሐንስ ምዕራፍ 19 ቁጥር 33። አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል ያደርገው ዘንድ ሞተ። የሰው ልጅ በዘላለማዊ ሞት ተይዞ ነበርና ትልቁ ሞት በኃጢአት ምክንያት ከእግዚአብሔር መለየት ነው። በጌታችን ሞት ሞት ድል ተነሳ። የሞት መውጊያ በሆነ ኃጢአት የሞተውን ሰው ለማዳን ጎኑን በጦር ተወጋ። በሰው ልቦና ተተክሎ የነበረውን ኃጢአት ከነስሩ ነቅሎ ስለጣለው ሞት ሆይ መውጊያ የታለ ተባለ። የሞት መውጊያው ኃጢአት ነበርና። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 54፣ ኢሳይያስ 25 ቁጥር 8፣ ሆሴ 13:14። ከተወጋው የጌታችን ጎን ደምና ውሃ መፍሰሱም የእግዚአብሔርን ልጅነትና የዘላለምን ሕይወት አጥቶ የነበረው ሰው ልጅነቱና ሕይወቱ እንደተመለሰለት የሚያረጋግጥ ነው። ምክንያቱም ከጎኑ በፈሰሰው ውሃ ተጠምቆ ልጅነትን ደሙንም ጠጥቶ የዘላለም ሕይወትንም ያገኛልና ነው። ዮሐንስ ምዕራፍ 3 ቁጥር 5፣ ዮሐንስ ምዕራፍ 8 ቁጥር 54። ሰባተኛ ተአስሮተ ድኅሪት። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለት እጆቹን ወደ ኋላ የፊጥኝ መታሰሩን የሚገልጥ ነው። ተአስሮት የሚለው ቃል አሰረ ከሚለው የግስ ግስ የተገኘ ሲሆን ትርጉሙም አሰረ ማለት ነው። ድኅሪት የሚለው ቃል ደግሞ ተድህረ ወደ ኋላ አለ ከሚለው ግስ የወጣ ነው። መድኃኒታችን ኢየሱስ ክርስቶስ ጊዜው በደረሰ ሰዓት ራሱን ለአይሁድ አሳልፎ በሰጠባት በዚያች ዕለትና ሰዓት ሻለቃውና ጭፍሮቹ የአይሁድም ሎሌዎች እጁን የኋሊት አስረው መሬት ለመሬት ጎትተውታል፣ አፍገምግመውታል። ዮሐንስ ወንጌል ምዕራፍ 18 ቁጥር 12። በኃጢአት ሰንሰለት የኋሊት ታስሮ ጠላት ዲያብሎስ የሚፍገመገመውን የሰው ልጅ ለማዳን ሲል መድኃኔ ዓለም ክርስቶስ በጠላቶቹ በአይሁድ እጅ የኋሊት ታሰረ፣ ሰውንም ከኃጢአት እስራት ይፈታ ዘንድ። ስምንተኛው አኪለ ሶህ ወይም የእሾህ አክሊል መድፋቱ ነው። ይሄ ከላይም በውስጡ ጠቅሰነዋል። አምላካችን በተለያየ መልኩ በእውነት ለሁላችንም የቸርነቱን ስራ ይሰራልን ዘንድ የእሾህ አክሊል መደፋቱን የምናስብበት ነው። በአዳምና ሔዋን ልብ ላይ ተተክሎ የነበረውን የኃጢአት ሾህ ይነቅልላቸው ዘንድ በኋላም ለሕዝቡ ሁሉ የድልን አክሊል እንዲመልስ እሱ ለእኛ የእሾህ አክሊልን ተቀዳጀ። በዚህ መልኩ እንግዲህ በተለይ በድርሳነ ማህያዊ ብዙ አብራርተነዋልና እዛ ውስጥ መለስ ብለን የምናየው ይሆናል። ከብዙ በጥቂቱ እንግዲህ እነዚህ 13ቱ ሕማማተ መስቀል የተባሉት አንደኛ አኪለ ሶህ የእሾህ አክሊል፣ ሁለተኛ ተኮሮተ ርእስ ራሱን በዘንግ መመታቱ፣ ሶስተኛ ተጸፍኦ መልታህት በጥፊ መመታቱ፣ አራተኛ ተወክፎ ምራቅ ምራቅ ሲተፋበት ዝም ማለቱ፣ አምስተኛ ሰትየ ሐሞት መራራ ሐሞት መጠጣቱ፣ ስድስተኛ ተአስሮ ድኅሪት ወደ ኋላ የመታሰሩ፣ ሰባተኛ ተቀስፎ ዘባን ጀርባውን መገረፉ፣ ስምንተኛ ርግዘተ ገቦ ጎኑን በጦር መወጋቱ ወይም ጸዊረ መስቀል መስቀልን መሸከሙ ሲሆን የቀሩት አምስቱ እንግዲህ ስምንቱን ከተናገርን ከ9 እስከ 13 የተቆጠሩት ደግሞ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ የተባሉት በመስቀል ላይ ጌታችን የተቸነከረባቸው አምስቱ ቅንዋት ናቸው። እንግዲህ እነዚህ እጆቼና እግሮቼን ቸነከሩኝ የሚለው መዝሙር 21 ቁጥር 16 ላይ ያለው ቃል የበለጠ የሚያብራራቸው ናቸው። እነዚህም በመስቀል ላይ አምላካችን በጠንካራ የብረት ችንካሮች ወይም ምስማሮች የተመታበት ነው። ቅንዋት የሚለው ቃል ቀነወ፣ ቸነከረ ከሚለው የግስ ግስ የተገኘ ነው። መስቀል ማለት ደግሞ ዝም ብሎ የቆመ ግንድ ሳይሆን አሁን በየስፍራው እንደምናየው ምልክት የተመሳቀለ እንጨት ነው። ጌታችን ኢየሱስ ክርስቶስ የተቸነከረባቸው አምስቱን ችንካሮች የምናስብበት ነው። አንድ ላይ 13 ይሆናል ማለት ነው። ሐዋርያው ቶማስ ከትንሣኤ በኋላ ወንድሞቹ ሐዋርያት ስለ ትንሣኤው በነገሩት ጊዜ የችንካሩ ምልክት በዓይኖቼ ካላየሁ፣ ጣቴንም በችንካሩ ምልክት ካላስገባሁ፣ በእጄም የተወጋውን ጎኑን ካልዳሰስኩ አላምንም ማለቱ በብረት ቀኖት በመቸንከሩ ነበር። ዮሐንስ 20:25። መድኃኒታችን በኃጢአት ቀኖት ተይዞ የነበረውን ሰው ለማዳን በብረት ቀኖት ተቸነከረ። እንግዲህ 13ቱ ሕማማተ መስቀል የሚባሉት እነዚህ ናቸው። ድሃ ያይደለ ጌታ፣ ፍጡር ያይደለ የፈጠረውን ሥጋ ገንዘብ ያደረገ መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ብሎ ተናቀ። የሕማም ሰው ደዌንም የሚያውቅ ሆነ። በእንደዚህ አይነት ሁኔታ በእውነት ደዌያችንን ተቀበለ፣ ሕማማችንም ተሸከመ። የሰው ልጅ ለማዳን ማለትም እኛን ከደዌ ሥጋ ከደዌ ነፍስ ይፈውሰንና ከሕማመ ሥጋ ከሕማመ ነፍስ ስቃይ ያሳርፈን ዘንድ ነው። ቆሰለ፣ ኃጢአታችንን ያደርቅልን ዘንድ ስለ መተላለፋችን ቆሰለ። በእርሱ ቁስል እኛ ተፈወስን። በደላችንን ይደመስስ ዘንድ ስለ በደላችን ደቀቀ። ሊያረጋጋን ተጨነቀ፣ ሊያሳርፈን ተሰቃየ። አፉንም አልከፈተም። የእግዚአብሔር የመሥዋዕቱ በግ ኢየሱስ ክርስቶስ ለመታረድ እንደሚነዳ ጠቦት በሸላቶቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። መልካም እረኛ ጌታችን ኢየሱስ ክርስቶስ መልካምን እንጂ ግፍን አላደረገም ነበር። ልብንና ኩላሊትን የሚመረምር አምላክ እሱ አምላካችን መድኃኒታችን ኢየሱስ ክርስቶስ በጲላጦስ በተመረመረ ጊዜ በአፉ ተንኮል አልተገኘበትም። እንግዲህ ከብዙ በጥቂቱ ይህንን ያደረገልን ውለታ የምናስብበት ታላቅ ሳምንት ነው። ኢሳይያስ 53 ይህንን በሁሉ በደንብ አድርጎ ያብራራዋል። ያንን አጭር ምዕራፍ ነው። እዚያ ሄደን መከታተል ማንበብ እንችላለን። የምሕረት የይቅርታ የቸርነት ባለቤት አሁንም ይህንን ሕማማተ መስቀል እያሰብን የምንኖርበትን ከእሱ ጋር በፍቅር የምንገናኝበትን በሕይወት በጸጋ በረድኤት በበረከት የጠበቀንን እሱን ከምንም ነገር በላይ ለእኛ ያደረገውን ውለታ እያሰብን የምንመላለስበትን ልቦና የመስቀሉን ፍቅር እንዲተክልልን ፈቃዱ ይሁንልን። ኪዳነ ጽድቅ ከተባለው መጽሐፍና ሐመር ሚያዝያ 1985 ዓ.ም ታትሞ ከወጣው ነው ይሄንን መልእክት ያደረስንላችሁ። በቀጣዩ ደግሞ ሌሎች እንደዚሁ ከዚሁ ከሕማማቱ የማይርቁ በርካታ ቁም ነገሮችን እየተከታተልን እንቆያለን። ይቆየን። ያው ብዙዎቻችሁ አሁን ይሄን መርሃ ግብር እየተከታተላችሁ subscribe እያደረጋችሁ ነው። በየጊዜው የሚወጡ መልእክቶችን በጊዜው ይደርሷችኋል። ዩቱቡን ማህደረ ተዋህዶ፣ ፌስቡኩንም ማህደረ ተዋህዶ like ና share በማድረግ ዩቱቡን ደግሞ ለሌላውም እንዲዳረስና እናንተም subscribe በማድረግ መርሃ ግብሩ እንድትከታተሉና ለሚያደምጡ ሁሉ የኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓቷና ትውፊቷ እንድንከታተል ከወዲሁ በአጽንኦት መልእክቱን እናስተላልፋለን። አቤቱ አንተ መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይቆየን። የአዳም አጽም ከየት መጣ የሚልና ሌሎቹ መርሃ ግብሮች በቀጣዩ የምንመለከታቸው ናቸው።